ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለተከታታይ 7 ቀናት የሚቆይ የጸሎትና ምህላ አዋጅ ማወጇ ተነገረም። በዝርዝር ወደ እናንተ የምናቀርበው መረጃችን ነው። የኤርትራና የኢትዮጵያ ጥምር ጦር በሁሉም የኤርትራ ግንባሮች ላይ የሰው ማዕበል አሰልፈው የመጨረሻውን አስጨራሽ ያሉትን ጦርነት ላይ መሆናቸው ተገለጸም። ወደ እናንተ የምናቀርበው ሌላኛው መረጃችን ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የአጣሪ ቡድኑ የስራ ጊዜ ማራዘሙ በኢትዮጵያ የተፈጸሙ የሰብአዊ መብት ረገጣዎችን የመከታተል አስፈላጊነት አጽንኦት ያሳያል ተባለም። ዝርዝሩ ይዘናል፣ የምታደምጡት ይሆናል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ የጠየቀችውን የተራዘመ የብድር አቅርቦት ላይ በ2015 ዓ.ም መስከረም ወር ላይ ይካሄዳል የተባለው ድርድር መቋረጡ ተገለጸ። አብራችሁ ስትሆኑ እነኚህንና ሌሎች መረጃዎችን በዝርዝር ወደ እናንተ እናቀርባለን። መልካም ቆይታ ተመኘን። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለተከታታይ 7 ቀናት የሚቆይ የጸሎትና ምህላ አዋጅ ማወጇ ተነገረም። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥቅምት 1 እስከ ጥቅምት 7 ባሉት ተከታታይ 7 ቀናት የጸሎትና ምህላ አዋጅ ማስነገሯ ተሰምቷል። ከጦርነቱ በፊት በአዲስ አበባ ስር ስትተዳደር የነበረችው የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቀማጭነታቸው አዲስ አበባ ያደረጉ የሃይማኖት መሪዎች የዘር ማጥፋት ጦርነት ወጥተው በይፋ ማወጃቸውን ተከትሎ ራሴን ችዬ ለመተዳደር ጽሕፈት ቤት አቋቁሜያለሁ ማለቷ አይዘነጋም። ከባለፈው ዓመት ጀምሮ ራሷን ችላ መተዳደር የጀመረችው የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክህነትና የሃይማኖቱ መጀመሪያ የሆነው የአክሱም ስርዓተ ሃይማኖት ለመመለስ ስል ወደ አዲስ አበባ ስንትና ስንት ኪሎ ሜትር ተጓጉዤ ይግባኝ የምልበት ምክንያት የለኝም በማለት ለጊዜው የጠቅላይ ቤተ ክህነት ጽሕፈት ቤት መቀለን ማዕከል በማድረግ እተዳደራለሁ ማለቱ አይረሳም። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን ችላ መተዳደር እንደጀመረች ከማወጇ በፊት ጨምሮ ይህ የአንድ ሳምንት የጸሎትና የምህላ ፕሮግራም ስታውጅ ለሁለተኛ ጊዜ ነው። ከዚህ ቀደም የትግራይ ሰራዊት በተንቤን በረሃ ሆነው የአሉላ ኦፕሬሽን ከማድረጉ ከቀናት በፊት ሁሉም የትግራይ ተወላጅና የትግሉ ደጋፊ የአንድ ሳምንት የምህላና የጸሎት ፕሮግራም ማወጁ አይረሳም። የዚህ ምህላ ጸሎት ፕሮግራምም በተመሳሳይ መንገድ ሁሉም የትግራይ ተወላጅ የሚያስበውና የሚተገብረው መሆኑን ነው የተጠቆመው። የኤርትራና የኢትዮጵያ ጥምር ጦር በሁሉም የኤርትራ ግንባሮች ላይ የሰው ማዕበል አሰልፈው የመጨረሻው እልህ አስጨራሽ ያሉትን ጦርነት ላይ መሆናቸው ተገለጸም። የኢትዮጵያና የኤርትራ ከፍተኛ የጦር መኮንኖች በተሰነ ተገናኝቶ ቀደም ሲል የጀመሩትን የማጥቃት ዘመቻ የከሸፈበት ምክንያት ተነጋግረው እንደገና የጀመሩበት የማጥቃት ጦርነት መሆኑ የሚነገረው ኤርትራ የምታዋስናቸውን የትግራይ ድንበሮች በሁሉም ግንባር የማጥቃት ዘመቻ መክፈታቸውን የትግራይ Central Command አባል አቶ ጌታቸው ረዳ ገልጸዋል። ከአቶ ጌታቸው ረዳ በተጨማሪ አዲስ የተከፈተው መጠነ ሰፊ ጥቃት የገለጸው የትግራይ Central Command የትግራይ ሰራዊት በሰሜናዊ ምስራቅ ትግራይ የተከፈተበት አዲስ ወረራም በመመከት ላይ ይገኛል ብለዋል። ከ46 ቀናት በፊት የጀመሩትን ወረራ ቅጥያ የሆነው የኤርትራና የብልጽግና ሰራዊት መስከረም 29 2015 ዓ.ም በዛላምበሳና ራማ ያሉ የምስራቅ ትግራይ አካባቢ አዲስ ግንባር መጠነ ሰፊ ወረራ መጀመራቸው የትግራይ ማዕከላዊ ኮማንድ ገልጸዋል። ወረራውን በትግራይ ሰራዊት በሚገባ እየተመከተ መሆኑን የጠቆመው መግለጫው አዲግራትና ራማን ጨምሮ በኤርትራ አዋሳኝ ቦታዎች ላይ የሚገኙ የትግራይ ሰላማዊ ሕዝብ የከባድ መሳሪያ ድብደባ እየፈጸመ መሆኑ አሳውቀዋል። የኤርትራና የአብይ አህመድ ጦር በአዲያቦ ግንባር ከሰነበተው ጦርነት በተጨማሪም ከትላንት ጠዋት ጀምሮ ደግሞ በ10 ሺዎች የሚቆጠሩ ኃይሎችና መካናይዝድ ክፍሎች በራማ፣ ጸሮናና ዛላምበሳ ግንባሮች በማሰማራት በአዲስ መልክ ሙሉ የማጥቃት ጦርነት መክፈታቸው ነው የትግራይ Central Command አባል አቶ ጌታቸው ረዳ የገለጹት። ሽረ ላይ ቁርስ በልተው መቀለን ለእራት ብሎ የጀመሩት የመጀመሪያውን የማጥቃት ዘመቻ የከሸፈባቸው ወራሪዎቹ የኤርትራና የብልጽግና ጀነራሎች ሽረን መግባት ትግራይን እንደማጥፋት ቆጥረው በሰው ማዕበል እየተደገፈ የማጥቃት በአዲያቦ ግንባር ከፍቷል። ጠላት መቆም እስኪያቅተው በየግንባሮቹ እንዳመጣጣቸው እየመከተ የሚገኘው የትግራይ ሰራዊት ከፊቱ ደፍረው መቆም እስኪያቅታቸው በመመከት ላይ ይገኛል። ይህ ሁኔታ የረበሸው የኢሳያስ ቀኝ እጅ እንደሆነ የሚነገርለት ጀነራል ፊሊጶስ የትግራይን ሰራዊት መዋጋት ስላልቻሉት ከግንባር ይልቅ ወደ ህዝቡ ቀጥታ እንዲተኩሱ ትዕዛዝ መስጠቱ ተሰምቷል። በተለይም በአዲያቦ ግንባር እየመከታቸው የሚገኘው የትግራይ ሰራዊት ለመከፋፈል ብለው በሰለክለካና በራማ ግንባር ቆርጠው ወደ ትግራይ ለመግባት የሞከሩትን ክፍለ ጦሮች ሳይመለሱ ቀርተዋል ተብሏል። በዚህም ራማ እና ሌሎች የትግራይ ከተሞች በመደዳ በከባድ የረዥም ርቀት ተኳሽ እየደበደቡ በሰላማዊያን ሰዎችና ንብረት ላይ ጉዳትና ውድመት አድርሰዋል። በየግንባሩ ከትግራይ ሰራዊት ፉም ያስፈራቸው የኤርትራው አራዊትና ባንዳው ወራሪዎች የኢትዮጵያ ሰራዊት ከአለቃቸው የተሰጣቸው ትዕዛዝ በመቀበል በአየርና በምድር ወደ ንጹሃን ህዝቦች ረጅም ርቀት ተተኳሽ መድፍ በማዝነብ ላይ ይገኛሉ። ይህንን ቀሽም ነገር ለምን መረጠም የሚለውን ምክንያት ብዙ መዘርዘር ቢቻልም አንዱና ዋነኛው ግን የትግራይ ህዝብ ከምድረ ገጽ ለማጥፋት ካላቸው እቅድ የተነሳ መሆኑ ይገለጻል። የኢትዮጵያና የኤርትራ ሰራዊት የቁጥር ብዛታቸውን በእጥፍ አሳድገው የአማራ ልዩ ኃይል ፋኖና ሚሊሻን ጨማምረው ወደ ሚሊዮኖች ተጠግተው በሁሉም ግንባር ጦርነት ቢከፍቱም የትግራይ ሰራዊት ምሽግ መስበር አልተቻላቸውም። የትግራይ ሰራዊት የህዝቡ ደጀንነት በከበባ በመሆኑ የሎጂስቲክስና የምግብ እጥረት ይኖረዋል ብሎ በማሰብ ከያዛቸው አንዳንድ ይዞታዎችን ለማስለቀቅ በሁሉም አቅጣጫ እንደ ጎርፍ የሁለት ሀገራት ሰራዊት ያሰለፈው ጠላት ሽረን የመግባት ህልም በአውሮፕላንና በድሮን ሂሳብ እያወራረደ ይገኛል። በላይ በአዲያቦና በሌሎች ግንባሮች ተደራራቢ ሽንፈት የገጠማቸው ወራሪዎቹም የሁለቱም ሀገራት ጥምር ጦሮቹ በትግራይ በ mainstream እና በ social media የትግራይ ሰራዊት የድል ዜና እንዳይነገር ከድል ዜና አስነቅሎ ሀዘን ላይ የመትከል ማስቀየሻ ንጹሐንን በመጨፍጨፍ የሻዕቢያና የኢትዮጵያ ደጋፊዎችን አረጋግቶም ተጋሩን ለመረበሽ ያቀደው ሴራ ላይ ተጠምዷል። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት አጣሪ ቡድን የስራ ጊዜ ማራዘሙን በኢትዮጵያ የተፈጸሙ የሰብአዊ መብት ረገጣዎችን የመከታተል አስፈላጊነት አጽንኦት መስጠቱ ያሳያል ተባለም። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ወይም UNHRC በኢትዮጵያ ላይ ዓለም አቀፉ የሰብአዊ መብት ኤክስፐርቶች ኮሚሽን የስልጣን ጊዜ ማራዘሙን ተከትሎም በዓለም አቀፍ ሕግ በሀገሪቱ የሚፈጸሙ የሰብአዊ መብት ጥሰቶችን የመከታተልና የመመዝገብ ሂደት አጽንኦት መስጠቱ ያሳያል ሲሉም የምስራቅና ደቡብ አፍሪካ የአምነስቲ ኢንተርናሽናል ዳይሬክተር ሙሊያ ሞዋኒያንዳ ገልጿል። የተባበሩት መንግስታት የሰብአዊ መብት ካውንስል ውሳኔም ተቀባይነት ማግኘቱም በዓለም አቀፍ ሕግና በሰብአዊ መብት ጥሰትና በደል የተፈጸሙ ወንጀሎችን መመዝገብ አስፈላጊ መሆኑን ያሳያል ያሉት የምስራቅ አፍሪካ የአምነስቲ ኢንተርናሽናል ዋና ዳይሬክተር የሰብአዊ መብት ጥሰቶችና ግፎች በአሁኑ ጊዜም በሀገሪቱ ውስጥ እየተፈጸሙ መሆኑን ጠቅሷል። ይህ ውሳኔም በኢትዮጵያ እየተካሄደ ባለው የሰብአዊ መብት ጥሰት ሰለባ ለሆኑት ሰዎች አንድ ሰው ከጎናቸው እንደሚቆም ወይም በወንጀል ተጠያቂነት የተጠረጠሩት ሁሉ ፍትህ፣ እውነትና ለተጎጂዎች ካሳ እንዲከፈላቸው የሚያደርግ ተስፋ የሚሰጥ ውሳኔ ነው ብለዋል የአምነስቲ ኢንተርናሽናል ዋና ዳይሬክተር። የሀገሪቱ ባለስልጣናት ዓለም አቀፉ የሰብአዊ መብት ጥሰት አጣሪ ባለሙያዎች ወደሚፈልጉበት ቦታ ሄደው እንዲያጣሩ ከመፍቀድ በዘለለም ስራቸውን እንዳይደናቀፍ መደገፍ ይኖርባታል ሲል ለወንጀለኞቹ ሁሉ ዋና ባለቤት የሆኑት የኢትዮጵያ ባለስልጣናት ተማጽነዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤም ለዓለም አቀፉ የባለሙያዎች ኮሚሽን የተሰጠውን ስልጣን በሚፈልገው ግብአትና የሰው ኃይል መጠን ድጋፉ እንዳይለየው ያሳሰበው የአምነስቲ ኢንተርናሽናል ዘገባም የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤትና የኢትዮጵያ ሰብአዊ መብት ኮሚሽን በእስር ላይ የሚገኙትን መረጃዎችና ማስረጃዎች በማመቻቸት በኩል ሙሉ ድጋፍና ትብብር ማድረግ እንደሚጠበቅባቸው አሳውቀዋል። አምነስቲ ኢንተርናሽናል ከዚህ ቀደም የኢትዮጵያና የኤርትራ ወራሪ ኃይሎች በትግራይ ላይ የፈጸሟቸውን ዓለም አቀፍ ሕግ ጥሰቶች፣ ግዙፍ የሰብአዊ መብት ጥሰቶችና ወንጀሎችን መመዝገቡ ይታወሳል። በዚህም በትግራይ ላይ የተከፈተው የዘር ማጥፋት ጦርነት ተከትሎ አምነስቲ ኢንተርናሽናል የጦር ወንጀሎችን ጨምሮ በሁሉም ግጭቶች የተፈጸሙ ወንጀሎችን መዝግበዋል ብሏል። በኢትዮጵያ ውስጥ ሕጎች ውስጥ ያሉ ክፍተቶች ፍትህን፣ እውነትንና ለከባድ የሰብአዊ መብት ረገጣም ቀድሞም ሆነ ዛሬ ካሳን ይከለክላል ያለው አምነስቲ ኢንተርናሽናል በትግራይ ለደረሰው ጥሰትና የመብት ጥሰት በተጠረጠሩት የኤርትራ ሰራዊትና የኢትዮጵያ ሰራዊት ፍትህ ስላልተሰጠበት ወንጀሉ አሁንም ተባብሶ እንዲቀጥል አስችሎታል ብለዋል። በማንኛውም ተጠርጣሪ በየትኛውም ቦታ የተፈጸሙ ወንጀሎች ዜግነታቸውን ምንም ይሁን ምን በዓለም አቀፍ ሕግ ወንጀሎችን መዳኘት ይገባቸዋል ሲል አምነስቲ ኢንተርናሽናል አሳውቀዋል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ኢትዮጵያ የጠየቀችውን የተራዘመ የብድር አቅርቦት ላይ በ2015 ዓ.ም መስከረም ወር ላይ ይካሄዳል የተባለው ድርድር መቋረጡ ተገለጸ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ሐምሌ 2014 ዓ.ም ከኢትዮጵያ አበዳሪዎች ኮሚቴ ጋር ባደረገው ስብሰባ ላይ ለሀገሪቱ አዲስ የተራዘመ የብድር አቅርቦት ስምምነት ለማጽደቅ ያስፈልጋል ያላቸውን ቅድመ ሁኔታዎች መዘርዘር ይታወሳል። የአብይ አህመድ ቡድን በትግራይ ሕዝብ ላይ ያወጀውን ጄኖሳይዳል ጦርነት ተከትሎ ሀገሪቱ በዕዳ አከፋፈል ማሻሻያው ላይ የምታደርገውን ድርድር አወሳስቦት ቆይተዋል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በትግራይና ኢትዮጵያ መካከል ለ5 ወራት የተደረገውን የሶስተኛ ወገን የግጭት ማቆም ውሳኔን ተከትሎም ኢትዮጵያን ለመደገፍ ቁርጠኛ ነኝ ማለቱ አይረሳም። የብልጽግና ቡድን ከኤርትራው አምባገነን መንግስት ጋር በመሆን በትግራይ ህዝብ ላይ ጦርነት ማወጅን ተከትሎ ኢኮኖሚያዊ ጫናው ቀጥሏል። አይኤምኤፍ ሀገሪቱን ጦርነቱ በሰላም ከቋጨችው መስከረም 2015 ላይ አዲስ የተራዘመ የብድር አቅርቦት ለማዘጋጀት እቅድ ይዞ ነበር። ድርጅቱ ያስቀመጣቸው ቅድመ ሁኔታዎች በመጣሳቸው ከኢትዮጵያ ጋር ስምምነት ከማድረጉ አስቀድሞ የሚያደርገውን ድርድር አቋርጦታል። ድርጅቱ አሁን ላይ ያለውን የኢትዮጵያ ወቅታዊ ሁኔታ ከገመገመ በኋላ አዲስ የተራዘመ የብድር አቅርቦት ለማዘጋጀት የሚደረገውን ድርድር እንዳቋረጠ ነው ያስታወቀው። ፈረንሳይና ቻይና በተባባሪ ሊቀመንበርነት በሚመሩትና ሐምሌ 11 2014 ዓ.ም በተካሄደው የኢትዮጵያ አበዳሪዎች ኮሚቴ ስብሰባ ላይ ዓለም አቀፉ የገንዘብ ድርጅት በኢትዮጵያ ኢኮኖሚ ሁኔታ ላይ ማብራሪያ ማቅረቡ ይታወሳል። የአብይ ቡድን ወደ ስልጣን ሲመጣ ከአይኤምኤፍ መበደር ከእናት እንደመበደር ነው ብሎ ከዓለም አቀፉ የገንዘብ ድርጅት ከተፈራረማቸው ሁለት ስምምነቶች አንዱም ከተቋሙ የተራዘመ የብድር አቅርቦት ማግኘት ነበር። ኢትዮጵያ ከአይኤምኤፍ ለመበደር የተስማማቸውን 2.9 ቢሊዮን ዶላር የብድር ጊዜ እስከ 2015 ዓ.ም የሚዘልቅ ነበር። ይሁንና ይህ ስምምነት ኢትዮጵያ የዕዳ አከፋፈል ሽግሽግ ለማድረግ አቅርባ የነበረውን ጥያቄም በመዘግየቱ ምክንያት ባለፈው ዓመት ተቋርጧል። ኢትዮጵያም የዕዳ አከፋፈሏን ለማሸጋሸግ ጥያቄ ያቀረበችው ለቡድን 20 ሀገራት የጋራ ማዕቀፍ ነበር። በወቅቱ እንደ ኢትዮጵያ ሁሉ ሌሎች ሁለት ሀገራት ተመሳሳይ ጥያቄ ማቅረባቸው ይነገራል። የአብይ አህመድ ቡድን በመስከረም 2014 ያቀረበው አዲስ የብድር ስምምነት ጥያቄም በፍጥነት ምላሽ ለማግኘት የለጋሾች ማረጋገጫና የአይኤምኤፍ የስራ አስፈጻሚ ቦርድን ድጋፍ ይፈልጋል። ከዚህ በተጨማሪም ለዕዳ አከፋፈል ሽግሽግ ከኢትዮጵያ አበዳሪዎች የፋይናንስ ማረጋገጫ ማግኘት ይኖርበታል ተብሏል። በአይኤምኤፍ ሰነድ ላይ ቀሪ ስራዎች ተብለው የተጠቀሱት ጉዳዮች በኢትዮጵያ የኢኮኖሚ በቅርብ የተከሰቱ ለውጦች ማካተት፣ የፋይናንስ ፍላጎቶችን መለየት፣ ከዓለም ባንክ ጋር በመተባበር የዕዳ ዘላቂነት ትንተና ማከናወንና የፋይናንስ ክፍተቶች እንዴት እንደሚሞሉ ከለጋሾች ጋር መወያየት ናቸው ተብሏል። ኢትዮጵያም በትግራይ ላይ የከፈተችውን የዘር ማጥፋት ጦርነት ምክንያት አሁን ላይ ከ70 ቢሊዮን ዶላር በላይ ዕዳ መሸከሟ ይገለጻል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶቹን መልሰን እናስታውሳችሁ። የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ለተከታታይ 7 ቀናት የሚቆይ የጸሎትና ምህላ አዋጅ ማወጇ ተነገረም። የኤርትራና የኢትዮጵያ ጥምር ጦር በሁሉም የኤርትራ ግንባሮች ላይ የሰው ማዕበል አሰልፎ የመጨረሻው እልህ አስጨራሽ ያሉትን ጦርነት ላይ መሆናቸው ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የአጣሪ ቡድን የስራ ጊዜ ማራዘሙ በኢትዮጵያ የተፈጸሙ የሰብአዊ መብት ረገጣዎችን የመከታተል አስፈላጊነት አጽንኦት መስጠቱ ያሳያል ተባለ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያ የጠየቀችውን የተራዘመ የብድር አገልግሎት ላይ በ2015 ዓ.ም መስከረም ወር ላይ ይካሄዳል የተባለው ድርድር መቋረጡ ተገለጸ። የሚሉና ሌሎች መረጃዎች ወደ እናንተ አደረስን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።